ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ባለፈው ሳምንት ታስታውሱ እንደሆን ኡስታዝ አብዱላ ኢድሪስን፣ እንግዲህ ኡስታዝ አብዱላ ኢድሪስ ነው የሚሏቸው የአንዳንድ ሰዎች አጠራር፣ አንዳንዶቹ ሻህ አብዱላ ኢድሪስ ይሏቸዋል። ስማቸውን ብቻቸውን ጠርተው አያውቁም። ብዙ ሰዎች ከነ አባታቸው ስም ነው የሚጠራው። ይሄ የተለመደ ሀጅ ሳኒ ከተባለ ሀጅ ሳኒ ነው የሚባለው። ሀጅ መሐመድ ወሌ ከተባለ ሀጅ ወሌ ይባላል። ሻህ አብደላ ኢድሪስ ጋር ግን ብዙ ጊዜ ሻህ አብደላ ኢድሪስ ተብሎ ሙሉ ነው የሚታወቀውና ሌላ ሰው ማንም አይጠረጥርም፣ እሳቸው እንደሆኑ ይታወቃል። ሻህ አብደላ ኢድሪስ ወይም ኡስታዝ አብደላ ኢድሪስን የልጅነት ታሪክ እስከ ቂርአት ያለውን አንስተን ነበር። ጦሪቃ ላይ ነበር ያቆምነው። ጦሪቃን እንቀጥልና ሌሎች ታሪኮች እናነሳለን። እሺ።
እንግዲህ ጦሪቃ አሁን አንዳንዶቹ ቢድዓ ነው ይላሉ፣ አንዳንዶቹ ቢድዓ አይደለም ይላሉ። እኛ በምናውቀው ቢድዓ አይደለም፣ ነቢዩ ናቸው የጀመሩት።
እንዴት ጀመሩ ነብዩ? እሺ።
ነቢዩ እንዴት ጀመሩ ብትሉ አላህ ቁርአን ቅሩ ብሎናል።
ናም።
ነቢዩ አይደሉም ያሉን፣
አላህ ነው ያለን። እሺ።
ሶላት ስገዱ ብሎናል።
አላህ ብሎናል
አይደለም? ዝክር ዝከሩ ብሎናል አልወሰነንም።
ብሎናል።
ስገዱ የቻላችሁት፣ ሶላትም ማለቂያ ያለው አይደለም?
እስከቻለን ድረስ።
ባይሆን ነቢዩ አብደላህ አምር ብን ልዓስ የሚባል
እሺ
ትልቁ ሰሃባ አብደላህ፣ እንግዲህ አቡ ሁረይራ በሐዲስ የሚወዳደረኝ የለም አብደላህ አምር ብን ልዓስ እንጂ ይሉላል።
እሺ።
ትልቁ ሰሃባ ነቢያችን በነበሩ ጊዜ ሐዲስ መከተብን ከልክለዋል።
እሺ።
ቁርአን ጋር እንዳይመሳሰል ብለው ለሱ ብቻ ፈቅደዋል። ለአብደላህ አምር ብን ልዓስ።
እሺ።
እሱ ምን አሉት? ቁርአን ይሄ ተሐጁድ ስገዱ ብሎን የለም? ተሐጁድ ሌሊት መስገድ አለ አይደለም? ነቢያችን ያስለመዱት 13 ነው ወይ 11 ነው ወይ 13 ነው።
ዊትር።
ወትራቸው ሶላተ ሌይልም ይባላል፣ ወትርም ይባላል፣ ተራዊህ ይባላል። ረመዳን የሆነ ጊዜ አንድ ነው፣
አንድ ነው ሁሉም።
እና አሁን አብደላህ አምር ብን ልዓሲን በወር በወር ቁርአን አኽትም አሉት።
እሺ።
ሊወስኑለትም።
እሺ።
በወር በወር አኽትም፣ በወር ወር አኽትም ማለት የዛን ጊዜ ሙስሐፍ የለም፣ በሶላት ነው የሚያኸትሙት።
እሺ።
እንግዲህ በወትራቸው በወር ሲያኸትም ቁርአንን ስንት ስንት ይቀራል? በየሌሊቱ
በየሌሊቱ አንዳንድ ጁዝ
አንዳንድ ጁዝ ይቀራል። በዛ ሶላት ስገድ ማለት እየተከፋ ተዚህ የበለጠ እችላለሁኝ አለዎት። በ20 አኽትም አሉት።
አንድ ከግማሽ እያደረክ፣ አንድ ከግማሽም ሳይሆን የተወሰነ
እንደዛ በዛ በኋላ ታስባል። እችላለሁ ተዚህ የበለጠ 15 አሉት።
እሺ።
እችላለሁ ተዚህ የበለጠ አለ። በ7 አሉት።
በ7 ቀን አኽትም
በዛ አሉ አይደለም። አሁን ነገሩ አበቃ። ቃል ገባ እንግዲህ በስንት ሊያኸትም?
በ7 ቀን።
በሰባት ሊያኸትም። አሁን እድሜው ረዘመና ሽማግሌ ሆነ፣ አልቻለም። ምን ነው የነቢዩን ማግራት ተቀብዬ በነበር በ30 ብሎ በ30 ያለውን አሁን እኔ ቃል ገብቻለሁ፣ ቃሌን አላፈርስ። ቀን ቀን ሴቶቹን እየሰበሰበ እየሰበሰበ እገዙኝ፣ ሌሊት እገዙኝ እያለ ይለፋ ነበር።
ቁርአን እገዙኝ
እንግዲህ ጦሪቃ ሰጡት አልሰጡት?
ጦሪቃ ነው ይሄ ማለት ነው። በቁርአን ነው ጦሪቃው
እንጂ አለዛን አያስፈልግም። ተሰው መቀበል።
ቃሉ ጦሪቃ የሚለው ቃል ምን ማለት ነው?
አካካድ፣ አቀራር፣ አሰጋገድ፣
አካሄድ ማለት ነው። አካሄድ። እሺ፣ ለሱ ይሄንን ሰጡት።
ሰጡ።
ይሄንን ይዘው ነው መሻይኾቻችን ለደረሶቻቸው።
ለምን አንተ አሁን መሰለን እርሻ የሚያርስ ሰው እርሻን ስልት የሚያውቅ ገበሬ ነው። ኮሌጅ ሄደው እርሻን ትማራለህ አትማርም?
Methodology ማለትም ይሆናል ማለት ነው። ለትምህርት ሲሆን ይሄ የዚህ አይነት የትምህርት ስልት
ስልቱን የአንተን ጠባይ ያጠናና የምትችለውን ቀድር አሁን ተዛ በፊት ተዛ በላይ ትጎዳሃል ነው፣ አትችለውም ነው። እንግዲህ ስልት አቅምህን አይቶ ይሰጡሃል። ልምድ ያላቸው እሳቸው በዛ ከባድ እና ጦሪቃ መሰረት አለው።
ታዲያ ይሄ خاص للرسول ነው ይላሉ። خاص የሰው መለያ ነው። የተቀሩ ለምን ይሄን ለማድረግ አይችልም ይለሃል። አይ እኛ የምናውቀው ለራሰው خاص የሆነውን የእኔ መለያ ነው ይላሉ።
እኔ የምሰራው ነው እናንተ አትችሉትም ሊሉት 3 ቀን 4 ቀን ምን ይመስል
ይላሉ። ምን ይመስል ምን ይመስል እኛ አራት እንጂ አናገባም። እሶ 9 አበቃለሁት ይሄ መለያዬ ነው ብለዋል። እናንተ አትችሉ። ለሰው ብቻ የሆነን ይወስናሉ። እኛ እንዴት እንወስናለን? የሰው መለያ ነው ብለን ይሄ የእናንተ አስተያየት ነው እንላቸዋለን። በነቢዩ ብቻ አሁን መሰለን ኮልፌ አንድ ሰው ቀበርንና እርጥብ እንጨት አምጥተን ተከልን። አንድ ሰው እንደዚህ አለን፣ ከለከለ። ለምን ነቢያችን ምን ነው ሁለት ሰዎች ሲታዘቡ አየሁ ብሎ እንጨት ሄደው ተክሎ የለም ወይ? በዚህ ስበብ ይማራሉ ብሎ ብለዋል።
እርጥበቱ እንትን
ይሄ እኮ የሰው መለያ ነው አለኝ። መቼ አሉ ሰው
ይሄን መለያ ነው አላሉ
አላሉ። አንተ አሁን ማንም ሰው ቀብር ሂዶ እርጥብ እንጨት መትከል
ይችላል፣
ያግዘዋል። እንግዲህ ላይ ያጣላል ማለት እንዲህ ያለ ብዙ ነገር አለ።
መለያዬ ብለው የተናገሩት ነገር አለ፣ ያልተናገሩት የሰሩት ነገር አለ።
እኛ ተሰሩ እንከተላለን።
ማሻአላህ በጣም ጥሩ የሆነ ነገር ነው ያነሱ።
ታዲያ አሁን እኔ በልጅነቴ ጦሪቃ አይደለም አሁን ጦሪቃ አልነገርኩም። እኔ እናቴን እዚህ ተግብጽ ተመጣሁ። በጣም ትልቅ ሴት ሆነች፣ እድሜዋ ረዝሟል። በአመት ሁለት ጊዜ ነው እየሄድኩ ምዘይራት። ትዝህ ወረባቡ መሄደው ትምህርት ሲዘጋ እሄዳለሁ።
ግብጽ ትምህርት ሲዘጋ
እዚህ እንጂ አወልያ
አሀ ሲያስተምሩ በነበረበት ዘመን። እሺ
ሁለት ጊዜ ነው የምሄደው። የካቲት አልቆ ሚያዝያ አካባቢ
የመጀመሪያ ሴሚስተር ምናምን
ሲሆን እሄዳለሁ። ደግሞ መጨረሻ ሲዘጋ ሄጄ እዘይራለሁ። አንዴ ታዲያ ተነስቼ እናቴን እዘይራለሁ ብዬ ደሴ ደረስኩኝ። ደሴ ስደርስ አንድ ልጅ አለ አገራችን የሚሄድ ቶዮታ አለው። አንድ ላይ እንሄድ ብዬ ብለው እኔ የምሄደው ቅዳሜ ነው አለኝ። እንግዲህ ቅዳሜ ሲደርስ ጥሩ ሼህ ነበረኝ፣ ሼህ ሁሴን ኑሩ ያልኩ።
እሺ እሺ
ሼህ ጦሪቃ ሆነዋል። እሰውን ሂጄ ዘይሬ እመጣለሁኝ አልኩና ተነስቼ ሄድኩኝ በእግሬ። እዛ ወረዋዩ ሂጄ ዘየርኳቸው። እዛ ስደርስ ትልቅ ሰው ሆኖ ሰው እየተሸከማቸው ነው የሚሄዱ። እሳቸው እዛ አደርኩኝ። ጠዋት እንግዲህ አይ አትሄድም እኔ ጦሪቃ እሰጥሃለሁኝ አሉኝ።
እሺ
ሁኔታው አኺር ደርሷል አሉኝ። ደግ አልኩኝ። ጅሙዓ ቀን ነው። ጦሪቃ ሰጡኝ። ሼህ ሁሴን ኑሩ ቃድርያ ሰጡኝ።
ቃድርያን ሰጡት።
እንግዲህ ይሄ ነው እንግዲህ መዘጋያ።
ዚክሮ 3000 ሆነ ወይ ደግሞ ቂራቶ እንደዚህ እንደዚህ ሆነ።
እንደዚህ ነው። ይሄ ነው እንግዲህ ያለኝ እንግዲህ ይሄ ነው። ይሄ እንግዲህ
አንድ ጦሪቃ ብቻ ነው እንደ ያሉት እርሶ? ብዙ ጠሪቃ ነው ያሉት
እኮ። ጦሪቃ እኮ ማለት ይሄ ፍቃድ ነው።
ገባኝ። ከአንድ ሸህ ቃድርያን ብቻ አይደለም የወሰዱት?
ቃድርያ ብቻ እዚህ አገሩ ላይ የወሰድኩት።
ብቻ ነው የወሰዱት። ውጭ ሀገር ሌላ ወስደዋል።
አልፌው ነው እንጂ ሌላም ወስጃለሁ እንዴት ነው ጂሌ የሚባል ሲቀራ እዛ ሙፍቲ አማን ዘንድ ረመዳን ነው።
እኮ ሌላ ወስደዋል።
ተነሳሁኝና ዳና ሄዳለሁ ብዬ ተነሳሁኝ። በእግሬ ተጂሌ ኮምቦልቻ ድረስ ጠዋት ተነስቼ በእግሬ።
ሩቅ ነው
ይሄ መኪና መንገድ ይሄ ካረቆሪን ይዘ ሸዋ እንትና ማን ሮቢት ጨፋ ሮቢትን ይዘ ኸሚሴን ይዘ ሀብሩን ይዘ ኮምቦልቻ በእግር መኪና መንገድ ከተማ ላይ ኮምቦልቻ አላድርም ብዬ አገር ጮሬ የሚባል አለ እዛ ሄድኩኝ።
ትናንሽ ከተሞች አላ
እዛ ለማደር ቅርብ መስሎኝ ለፍቼ ሜዳውን ቆርጬ እዛ አደርኩኝ። እዛ አደርኩኝ። የእሳቸው ሼህ ሸህ ሙሐመድ ሐሰን የሚሏቸው ሻዚሊ ናቸው። ተጎቦሮ ሼህ የወሰዱ ጎቦሮ ሼህ ማለት የሸደባት ሼህ ናቸው።
እሺ እሺ።
አይደለም?
ሸደባትም ሻዝሊ ናቸው።
ሻዝሊ ናቸው። ተሸህ ኢብራሂም ጎቦሮ ነው የወሰዱት። ያውም ተሳቸው ነው የወሰዱት። የሻ አገር ጮሬ ሼህ ናቸው። እዛው የሚያቀሩበት አካባቢ ነው። እዛ ድሬ ጠዋት ቤት ሄድኩኝ።
ስሄድ አሰላሙ አሌይኩም ሸኾቹ አሉ ያልኩኝ ጊዜ ሴቶቹ ተኝተዋል አሉኝ። ሰምተዋል ሰው አልተኛሁም አሉ። ገባሁኝ። ይሄ ሻዝልያ ሰጡኝ።
ሻዝልያ ምንድን ነው ኡስታዝ? አሁን እኔ
ያ ጦሪቃው አይነት እንግዲህ ብዙ ነው ሀገራችን። ቲጃንያ፣ ቃድርያ፣ ሻዝልያ፣ ሰማንያ የሚባል አለ።
የሰዎች ስም ነው አይደል? ሻዝሊ የሚባል ሰው፣ ቃድር፣ አብዱልቃድር ወይም ቃድር የሚባል።
ቃድርያ ማለት ቃዲር ተባለው ተወስዶ፣ ቃዲር ማለት ቃዲር ተማለት ተወስዶ ነው። ሻዚሊ ማለት ተሽኽየው ስም እየተወሰነ ነው። እና አሁን እንግዲህ እዛ ሰው ሰጡኝ። ያው ጠዋት ነው ተቀብዬ ጪሳ ወረድኩ። ተጪሳ ዲያና ገባሁ። እዛ ሸህ መሐመድ ዘይን እዛ ረመዳን።
እና ሻዝሊን
ሻዝልይን ወስጃለሁ።
በየቀኑ ዚክሮትን ሲሉ
ወስጃለሁኝ። መቼም የሚሞላም አለ አህድን የሚተውም አለ። ደግሞ ስሄድ ወደ ግብፅ መንገድ ላይ ደግሞ አለኝ ሻዝሊ ሌላ ይሄ ሲመጣ
ሲደርስና እንደው እሺ መርሐባ።
ይሄው ነው።
በጣም በጣም ጥሩ ነገር ነው ያነሱልኝ የጠሪቃን ጉዳይ። ምን ይመስል ነበር ቂርአት ሲቀሩ ከጓደኞቾ ጋር የነበረው ነገር? እንግዲህ መቼም ቤተሰብ ጋር ዚያራ ብዙም አይመጣም። አንድ ሰው ደረሳ ከወጣ በኋላ፣ ቤተሰብ ቀሪአ ብሎ ከወጣ በኋላ ብዙም ተመልሶ መምጣት የለም። በአመት አንዴ ወይ
እንግዲህ እንደ ሁኔታው ቤተሰቡን ለማየት የሚመለስ አለ።
ሲታመሙ ወይ ወሬ ሲሰማ።
ወይ ሲታመም ወይ ደግሞ ዝም ብሎ
ሀዘን ሲሆን።
ኧረ በሀዘን ብቻ አይደለም፣ እንደው ዝም ብሎም ደግሞ በመካከል ሂዶ አይቶ የሚመለስ አለ። እንደ እንትኑ እንደ ሁኔታው ነው፣ ሊወሰን አይችልም። እኛ በዚሁ በመካከል በቂርአቱ መካከል ሂዶ ቤቱ ዘር ደርሶ ይመጣል።
አያጓጓውትም? ቤቴ ልቅር ምን ያደርግልኛል?
ጭራሽማ መቋረጥ ብዙ አንድ አሉ ቤተሰብ ሳያዩ የሚኖሩ ዝም ብሎ የሚቆዩ ሸኾቻቸው ጋር። አለዛ እንደ ሁኔታው ነው። እንትን ዷቢጥ የለውም።
ማለት ቤተሰቦቾ ካላገባህ አንተ እንትኔን ካልያዝክ፣ መሬቱን ካልያዝክ፣ እዚሁ ካልመሰረትክ ብለው አይከለክሏቸውም?
አይሉም። ያ እንግዲህ እንደ ሁኔታው ነው። አሁን ምሳሌ ዳና ሻሃድ የሚባሉ ነበሩ። ሸህ መሐመድ ዘይን የቀሩባቸው ዳን ውሳኔ ያሉ ገርፋ ሸረፈዲን ሂና ላይ ነው የሚቀሩት። መጥቶ ዘየሮት ያን ውሳኔ ወይ ነው የምትቀረው ልጄ ቢሎት፣ እሳቸው አገራቸው እዛው ዳና አካባቢ ሲሎት ጊዜ ሸረፈዲን እዛ ነው የምቀረው፣ እንግዲህ አስጠንክር አልዎት። በኋላ አባትየው አስጠራዎት ሊድሮት አገባለሁ ብሎ መጡ። ሲመጡ ሳኖቹን ዘየሩ። ሳኖቹን ሲዘይሩ አሁንሳ ወይነህ ብሎት እዛው ነበርኩኝ፣ አሁን አባቴ ሊድረኝ አምጥቼ ላገባ ነው አሉት። አይ ትተኸው ሂድ የበለጠች ታገኛለህ አሉት። እንግዲህ ያለውን ሁኔታ ልገልጽ። ተነስተው ሄዱ ትተውት አባትየው አይውረሰኝ አይቁረሰኝ እንዲህ አደረገኝ ከሰረኝ ብሎ አለ። የሆነ ሆነ ኖሩ። ዲያን ውሳኔ የሞቱ ጊዜ እሰው ቦታ ላይ ቁጭ አሉ። ቁጭ አሉ። የትልቁን ቤት ሻህመድ ኑር የሚባሉ አሉ። የሰውን እህት አገቡ።
የሸህ መሐመድ ዘይን ታላቅ ወንድም ልጅ?
አይደለም፣ ሻህመድ ኑር አሁን ያሉት።
እሺ።
የሰውን እህት አገቡ።
እሺ፣ የበለጠች ታገኛላችሁ
ያሏቸውን እኮ ነው። እንግዲህ እንደ ሁኔታው ነው።
እንደ ሁኔታው ነው። ጓደኞቾስ እንደው በደረስነት ዘመን በነበራችሁበት ጊዜ በደንብ ትግባባላችሁ?
ያ አላህ፣ እንግዲህ ልብ በል እንግዲህ ሀገራችን በእኛ ጊዜ በየመንደሩ እንግዲህ እንደ መንደሩ አሰፋፍ ወይም አምስት ተማሪ እኔ ጓደኛ ወይ አምስት ወይ 10 እንደ ሀገሩ አሰፋፍ ቀሪአችን አንድ ላይ ይሆናል። አንድ ላይ ይሆን የለም እንዴ? ተመካከላችን እንጀራ ቀሪአ እያለ የሚሰበስብ አለ። አውራድ ሶስት ጊዜ አለ። አውራድ መግሪብ የሚባል አለ። አውራድ ኢሻ የሚባል አለ። አውራድ ሱብህ የሚባል አለ። አውራድ ይባላል አንድ ላይ።
አውራድ ላይ اللهم صل على سيدنا محمد وعلى سيدنا محمد ነው ወይስ ምንድን ነው?
ኧረ ብዙ ነው አይነቱ።
እሺ።
اللهم أجرنا من النار، اللهم أجرنا من النار እያልክ ደግሞ እየቀጠልክ ትሄዳለህ። ብዙ እንትን ተርቲብ አለው፣ ዝም ብሎ አይደለም። እንግዲህ አውራድ ይባላል። እዛው ቀሪአ ተብሎ አንድ ላይ ይበላል። ቀላቢ የሚያዛለት እኛ መካከል ደግሞ አንድ ሰው ይይዘዋል። እንደዚህ ብሎ አንድ ላይ ነው የምንበላው፣ አንድ ላይ ነው የምናድረው። ዛውያ ይባላል። እዛ ዛውያ ይደራል። እቃችንም እዛው ትተን ነው የምንሄደው። ሌባ የለም። እቃችን ሁላ እዛ ጨርቃችን ምናምን ትተን እንሄዳለን። እዛው ነው ሌሊት ተነስቶ ሶላት የሚሰግድ አለ፣ የሚዘክር አለ፣ የሚያጠና አለ፣ የሚሞጥል ማለት ነው።
ልብሳችሁን
ጠዋት ተነስተን ደግሞ ዳኽል እንሄዳለን። ጠዋት ቁርስ የበላ ምሳ አይታወቅም። እዛ ጠዋት ይዞ እንግዲህ እስበሱ ሲቃራ ቅድም ብያለሁ እስበሱ ሲቃራ ዙሁር ይደርሳል። ዙሁር የደረሰ ዙሁር ተሰግዶ ሸኽየው ቡና ጠጥቶ ወይ የሚጠጣ እንዲሁ ወይ አንድ ላይ የሚበላ ተበልቶ ቅርአት ይጀመራል። ትንሹ ይጀምራል። ሁላ ትላልቁም ትንሹ ሸኽየውን ያደምጣል። የሚጠየቀው ይጠየቃል። እዛ የሚጠናው እንግዲህ ያው ወደ እስቲ ያው ሶላት ተሰግዶ ደግሞ አሱር ተሰግዶ ይቀጥላል መግሪብ ድረስ።
በየቀኑ።
ከዛ ተነስቶ ያው ቀሪአው ይሄዳል። እንደዚህ ነው። አንድ ላይ እንደ መላኢካ ነው።
ደስ ማለቱ። ለስንት ዓመት ቆዩ ይሄንን ሲያደርጉ? ውጭ ሀገር እስከሄዱ ድረስ አንድ 20 ዓመት ቆይተዋል።
ይበልጣል ይበልጣል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሼህ አብዱላ ኢድሪስን የህይወት ገጽታ ነው። እንግዲህ አዝሀር ከመሄዳችን በፊት ያለውን ሁኔታ ነበር ስንከታተል የነበረው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ወደ አዝሀር ልንሄድ ነው። ኡስታዝ፣ አዝሀር ከመሄዳችን በፊት እንደው ህብረተሰቡ ምን ይመስል ነበር? የህብረተሰቡ ኑሮ፣ እናንተን የሚካደማችሁ ህዝብ።
እንግዲህ በእኛ ጊዜ የሚገርም ነው። በጣም በየመንደሩ አውራድ አለ፣ ዚክር አለ። እንደው ያ ነገር ነው መሰለኝ ዑለማውም ዱዓ የሚባል አለ። አላህ እንደው መውሲሟን በሰዓት በሰዓቱ ዝናብ ይሰጣል። ምሳሌ ህዳርና ተህሳስ ዝናብ የለም፣ የእህል መሰብሰቢያ ነው። ጥር የሆነ ጊዜ ይዘንባል። ምድረ ደጋ የሆነ ሽምብራ ይዘራል፣ ገብስ ይዘራል፣ በልግ ይባላል። ሁሪ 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 ማለት ይሄ ጭጋግ እንደው ይሸፍናል። ሁሬ ልጋገሙ እያልን እንዘፍናለን። ኦሮሞ እንኳ ሁሬ ልጋገሙ ልጋገሙ እያለ ጅራፍና ይሸሻል ይባላል።
ምን እያለ? ይችላል ኦሮምኛ? እርሶ ይችላሉ?
ይችላለሁ። እና ማለቴ ዝናቡ በጥር ይዘንባል፣ በልግ ይመጣል። ግምሻ የካቲት የመጣ ጊዜ ይዘንባል፣ መጋመሻ ይባላል፣ ግምሻ ይባላል። ሚያዝያ መዝሪያ ይሰጣል። አንዳንዴ ግንቦት ይዘላል፣ ግልበጣ ይባላል። ደግሞ ዝም ይላል። ግንቦት ፀሐይ ነው፣ ሰኔ ፀሐይ ነው። ክረምት የሆነ ጊዜ ያረበርባል። በጊዜዋ እህሉ ይነሳል። እንግዲህ ህዳር እንትና ሐምሌ አይደለም ነሐሴ መውለድ ይጀምራል። ጳጉሜ ውልቅልቅ ብሎ ይወርድና አንድ እሸቱ ማሸት ይጀምራል። እንግዲህ መስከረም ትንሽ ንፋስ ይኖራል፣ የሚያጠፋ ንፋስ አለ። ደግሞ እንትን የሚለው ዝናብም ደግሞ ቀረት ይልና ትንሽ ይቀንሰዋል ውጤቱን። ተዘነበ እንትን መስከረም ተሰነበ በጣም በቃ አንተ አባ ላሊበላን ለምን ቀን ቀን ሌሊት ተምትዞር አታርስም ወይ ቢሉት የመስከርን ዋሱኑልኝና ደግ ይላል።
የመስከረምን
ዝናብ እዛ ተዘነበ አመድ ጉድጓድ ክፈቱ ይባላል። እና ጥቅምት እንግዲህ ይጎረመረማል። ታህሳስ መጨረሻ ላይ ይቆረጣል። ህዳርና ታህሳስ ይሰበሰባል አዝመራ፣ በጊዜው ይሰጣል።
ስለዚህ ማህበረሰቡ ሀብታም ነው፣ ችግር የለበትም።
ትንሽ ችግሩ ደግሞ ሐምሌና ነሐሴ ነው። መስከረም እህሉ እስኪደርስ ድረስ ያ ነው ችግር ያለው።
ላምባውስ?
በእኛ ጊዜ ማለት ነው።
በእናንተ ጊዜ።
ስለዚህ እንትን ነው ደረሳው ደግሞ ቤተሰቡ ድሃ የሆነ ሰው እህል ሲሰበሰብ ቀሪአ ያደርጋል፣ ይሰጡታል። እህል ሰብስቦ ያችን አጥጥሮ ልብሱን ይገዛል፣ ክታብ መግዣም የሚያደርጋል። ደግሞ ቤተሰቡ መሆኑ አሁን የሚችልለት አለ። ይህን የተለያየ ሁኔታ ነው። እንዲሁ በአንድ ነገር የሚሄድ አይደለም። እንዲህ ያለ ነው ነገሩ። እና ህዝቡ ደግሞ ቀሪአ እንግዲህ ጠዋት አሰላሙ አለይኩም ትባላለህ። በየቤቱ እንግዲህ ያላቸውን ይሰጣሉ እንደ ሁኔታው ያን ይሰበስባል። ቀላቢ ያለው ደግሞ እዛ ቤቱ ሄዶ ይበላል። እዚህ ቀርበን አንድ ላይ እንበላለን። ሻሂ አያስፈልግ፣ ሻሂ ቡና ማናቅም ተነስቶ እንትና ሄደ።
የለ፣ ሻሂ የለ፣ አይታወቅም። መብራት ኩራዝ ምናምን ነበር።
ማብራት ደግሞ አንዳንዱ እንጨት እንሰብራለን። በእንጨት የሚያሞጥል አለ እያበራ አይደለም። አንዳንዱ ደግሞ ቀንዲል የሚባል አለ። ይሄ ማዕዲን አለ። ያን ይጠርቡና ድንጋዩን መካከሉ ላይ ሽንቁር ያደርጉና ጧፍ እዚህ ይተክላሉ። እንዲህ ጧፍ ሞራውን ይሄ ከብቱ ሞራ ዙሪያውን ያደርጉ ይቀልጣል። ያ እንግዲህ ያበራል። በሱ ነው የሚቀረው።
ረጅም ጊዜ ይቆያል።
ይሄ ጧፍ እንደዛው እንግዲህ ያን የምናደርግ አለ። በኋላ ደግሞ ያ ነበረ ባላባቱ መጀመሪያ ያ ነበር። በኋላ ይሄ ላምባ የሚባል መጣ።
ምንድን ነው ይሄ ላምባ?
ይሄ ኩራዝ።
ኩራዝ መጣ።
መጣ። ይሄ ጋዝ የሚሉት።
ኩራዝ አልነበረም።
የለም ነበር ድሮ። ይሄም ደግሞ ለሁሉ አይሆንም ደግሞ ይሄ ለተወሰኑ ሰዎች ነው ወይ ከተማ የቀረቡ ሰዎች።
ፋኖስ
እሱ ደግሞ በኋላ ሲል ፋኖስ የሚባል መጣ። ይሄ የጣሊያን ፋኖስ መጣ። እንግዲህ ይሄ ደግሞ እንደ ደርሻባታለሁ።
ደረሳችሁበት?
እኔም እንዲያውም ትዝ ይለኛል አገምሳ ስቀራ ይሄ ጨፋ አንድ ፈረንጅ ነበር መሬት ተቀብሎ እዛ ሰርቻለሁ። ይሄ ኃይለ ሥላሴ ብር 25 ምን የሚሉት ነበር ስሙ?
አላድ ነው?
አይደለም።
ዶላር አይደለም።
አይደለም። ጥርጥር እንደ ነሐስ ነው፣ ቀይ ቀይ ነው።
እሺ።
እሱን አገኘሁኝ።
ማሪያ ቴሬዛ አይደለም?
አይደለም። ቴሬዛማ ትልቁ ነው፣ ትልቁ ነው። ያ ማንም ሰው አገኘው። እኔ ያችን 25 ነው ያችን አገኘሁኝ። ላምባ ገዝቼ ናሁ ስቀራ ወጥያለሁ። በዛ ገዝቼ ጤፍ ነው፣ ጤፍ ስናጭዱለን
ሳንቲሙን አግኝተው ማለት ነው።
እንግዲህ በኃይለ ሥላሴ ጊዜ የማትሬዛ አለ። ማትሬዛውን ደግሞ ሶስት አድርገው ተጠባአለች። ሽልንግ ይባላል። ነጭ ናቸው። ይሄ ማትሬዛ ናት እሷ ራሷ።
ሽልንጓ።
ባይሆን ሶስት ከፈሏል።
እሺ።
ሽልንግ ትባላለች። ማትሬዛ ሁለት አይደለም። ሰንቲሞች አሉ ደግሞ ታች። አሁን ያልኩ ጥርጥር ቀላ ያለ ነገር ነው። ጥርጥር አለው። 25 ነው ደግሞ 10 የሚሆኑ እንደ ስንት እንደዚህ ነበር የኃይለ ሥላሴ ገንዘብ።
ከአንድ ቦታ ወደ ሌላ ቦታ ስትሄዱ
ስንሄድ ደግሞ በጉዞ በእግር ነው።
በእግር።
በጣም ሀታ እንዲያው መኪና እያለ እኳ ብር የለማ፣ ገንዘብ የለም፣ በእጅ አይገባም እና አናውቅም።
ገንዘብ የለም፣ እስቲ እንደው
ዝም ብለን ሰው ሀገር የሄድን ጊዜ እኮ እንትን ሆን ብዙ ነገር እንሳሳት ገባ። እንደው ሰው የማያውቀውን ማናውቀው ነገር የመጣ ምን ይመስለናል መሰለን፣ ግብፅ ላይ ሰውየው ይሄ አጂን
ጥርስ መፋቂያ
አጂኑ ይሄ እንትኑ ምንድን ነው?
ሳሙናው።
ሳሙናው ይሄ ጥርስ ሳሙና ከረሜላ መስሎ ይበላዋል። ምሳሌ እናቅማ አምርሙኖ በልቶ አንድ ግብፃዊ አንተ እኮ ስትመጣ ከረሜላ መስሎ ስበላ ነበር፣ እኛን እዚህ ያደረስን እያለ ማርመሬታ ያቀርቡልናል።
ማርማላታ።
ማርማላታ ማር ይመስለናል፣ አናቅም። እዛ አኗኗሩ እኮ ነው። ሻሂ አናቅ የለ አሁኑ ድረስ እኮ የማያውቁ አሉ ብዙ አሁን እኔ ወንድም አለ ቢመጣ ምንም አያውቅም።
ገጠር። ታናሽ ወንድሙ?
ታላቅ።
ታላቁ።
ታናሽ ሞት።
ግብፅን እንዴት አድርገው ሄዱ?
እና እንግዲህ አገራችን እንዲህ ነው ማለት በእግር ነው፣ ሁሉ እግር ነው፣ በቅሎ አለ፣ ለሸኾቹ ነው በቅሎ አለ።
ሁሉ ነገር በእግር ነው። እናንተ አትይዙም።
በቅሎ ደግሞ ለሁሉ ሼኽ አይደለም፣ እንደ ሀብታም የሆኑ ላላቸው ነው እንጂ ለሁሉ አይሆንም። ሼኽየው ራሱ በእግሩ ነው።
ፈረሱስ አይገኝም?
የለም ፈረስ። እኛ ፈረስ በኋላ ሀርጅቦ ተመጣሁ ነው ያወቅኩት። ሀርጅቦ ይሄ ሀይቅ አጠገብ እዛ ደግሞ አይችልም ሀገራችን ላይ ፈረስ አይችልም።
አይችልም።
በቅሎ ነው የሚችለው።
በቅሎ ትችላለች። አህያዎቹ አህያ በቅሎ
አህያና በቅሎ ነው ሀገራችን። አንድ የሼህ መሐመድ ዘይን ዲያናን በቅሎ የሚጠብቅ ነበር። ያሲን አረባል ይሉታል። ያሲን በቅሎ ነው ስሙ።
ለምን ጠባቂ ስለሆነ
ሼኾቹ በቅሎ ጠባቂ ስለሆነ ያሲን በቅሎ ነው ነበረ። እንደ ሁኔታው ነው። አሁን የሸጫሊ በቅሎ አለ፣ ጠባቆ ያሏቸው እንደ ሁኔታው ነው። መቼም አይ እንትን ሊልህ አይችልም።
ለመውሊድ ሲጠሩ
ይሄዱበታል። ለቅሶ ሲሄድ መንገድ ሲገኝ ይሄዳሉ።
መንገድ ሲገኝ ማለት ለምንድን ነው የሚሄዱት?
ለቅሶ ይጠራሉ።
ለቅሶ
ሽምግልና የሚጠራ የለም ሀገራችን ብዙ ሼኽ
ይመጣል እንጂ እነሱ ጋር
ይሄ ማህበራዊ ላይ ህዝቡ ነጣ አድርጓቸዋል።
መሻይኾቹ
መሻይኾቹ አሁን መሰለን ይሞት የለም ቀብር ላይ አይሻረኩም። ድንጋይ አነሱ፣ አይቆፍሩ፣ ምን አይሉ። ምንድነው መስገድ ብቻ ነው። ጀናዛው አይቀሩም፣ ይመጡና ይሰግዳሉ። ተነዘረሳቸው በማህበራዊ ላይ ነጣ ናቸው። እንዲህ ያለ ነገር አለ።
ህይወታቸውን በሙሉ የሚያርስላቸው ቤታቸውን ንብረታቸውን የሚንከባከብላቸው ገበሬው
ወይ ደግሞ ራሳቸውን የቻሉ ደግሞ ራሳቸውን የሚችሉም አሉ።
ሰው ጋር አስቀጥሮ
ራሱ ልጆቻቸው ወይ ደግሞ ደረሳውም ደግሞ የሚሰራ አለ። ይሄ እንደው ዷብጣ አይገባውም። በአንድ ነገር ለመያዝ አይቻልም።
ልክ እንደ አመራር ነው የሚታዩት አይደል?
እንደዛው ነው።
ንጉስ ናቸው። አንድ ሸኽ ማለት የዚህ አካባቢ አይሻርም።
አይሻር ያው ሞት ነው የሚሽረው።
ሞት ነው የሚሽረው። የዚህ አካባቢ ሁሉም ነገር ክርስቲያኑ መጥቶ ጉዳዩን እነሱ ነው የሚናገረው።
ኃላፊ ናቸው። እንደው እንግዲህ እንደ ሁኔታው እንደዛ
ችግርም ካለ
አሁን ምሳሌ እኛ በኃይለ ሥላሴ ጊዜ ኃይለ ሥላሴን አይተን አናውቅም። እዛ ሀገር ሁነን ህዝባችንም አያውቀውም። አንዷ እንትን ብቻ አለች፣ አንዲት ደፍተር ምንድን ነው ደፍተር፣ እቺ ወረቀት ወረቀት ተሱቁ እየገዙ ያመጣሉ።
እሺ
እዛች ላይ እሱ አልጋ ወራሽ ሚስቱ እዛች ተለጥፈዋል ፎቶቸው።
እሱን ነው የሚያዩት።
ያችን ደግሞ እኛ ፎቶን ወድመን በመላጭ አንገቱን እንቆርጣታለን። ከተማ ተሄዳችሁ ትያዛላችሁ ይሉናል።
እንዲህ ስታደርጉ እንዳታደርጉ ከተማ ውስጥ
እንጂ አለ እዛ አይቶ የሚያውቅ እኔ ግብፅ የሄድኩ ጊዜ ነው ኃይለ ሥላሴን ያየው እዛ መጥቶ ዚያራ
እንጂ ምንም አያውቁትም።
የለም እዛ ሀገር የለም የሚያውቅ ሸኾቹ ነው
እንትን ኃላፊው አመራር
ሸኾቹን ነው የሚያውቁ።
ለሁሉም ነገር ናቸው እነሱ። የፖለቲካ
ሀገራችን ላይ ያለ የመንግስት አካል ሶስት ናቸው።
ማን ማን?
ቃዲ ማለት ኒካ የሚያስር ነው። ተዙ ተመንደሩ አንዱን ቃዲ ይሉታል። ጭቃ ተዙ ተማንደሩ ግብር ሰብሳቢ ነው የሚታዘዝ።
ጭቃሹ እሺ።
ሶስተኛው ምስለኔ ነው። ምስለኔ እንግዲህ በአንድ ወረዳ ላይ አንድ ምስለኔ ይሰደዳል።
የባላባቱ እንትን ወኪል
ተመንግስት ነው የሚመጣው እሱ። ጭቃውና ቃዲው ተዛው አካባቢው ነው። ይሄ ምስለኔ ተመንግስት ነው የሚመጣው። የሆነ ይሁን ተዛም ይሁን ተሌላም ይሁን ተመንግስት ነው የሚመጣው። ያ ይመጣል፣ የተወሰነ ገዛል፣ ይሻራል፣ ሌላ ይመጣል።
እነዚህ መሻይኾቹ
እና ጸሐፊዎች የመንግስት ናቸው።
እነዚህ የመንግስት ሰዎች እነዚህ
እነዚህ ደግሞ ሸኾቹን አጎብድዶ ይኸድማሉ፣ እንትን ይላሉ፣ ይፈራሉ።
ወደ ግብፅ እንዴት ሄዱ?
እንግዲህ
ምን ማን መራዎት? መንገዱን ማን አሳየዎት? ገንዘብ ኬት አመጡ? መሄጃ መንቀሳቀሻ ገንዘብ ኬት መጣ? ከአንድ ሀገር ወደ አንድ ሀገር ሲሄዱ የነበረው ገጠመኝ ውስጥ ምን ይመስላል? እስቲ ይህንን
እንግዲህ ወደ ግብፅ መሄድ የተጀመረው ቆይቷል።
ከእርሶ በፊት ተጀምሯል።
በፊት ቆይቷል።
እነማን በእነማን ዘመን?
ምሳሌ አዝሃርን ተሰርቶ እቺ እንዲህ አድርገህ ያዝ።
አዝሃር ከተሰራ እኮ ሺህ ዓመት አልፎታል።
ሺህ ዓመት አልፏል። ሲሰሩት ፋጢሚይን ይባላሉ። ሰሩና ርዋቅ የሚባል ሰሩ።
ሩዋቅ ምንድን ነው?
ርዋቅ ማለት ማደሪያ የእንግዲያ መቀበያ ማለት ነው። እንደ ዛውያ፣ አገራችን ዛውያ ይሉታል።
እሺ።
ሪዋቅ የሚባል የአዝሃር ተከታይ ቤት ተሰራ።
እሺ።
ተሰርቶ ምን ይሉታል ስሙን? ሪዋቀል መጋሪባ፣ ሪዋቀል ጀበርቲ። የኢትዮጵያ ሪዋቀል ጀበርቲ ነው ስሙ። ጀበርቲ አህመድ ኢፋት ነው አይደለም? ሪዋቀ ሻሚይን።
መጋሪባ ካለ እነ ሞሮኮ፣ ምስራቅ አካባቢ ያሉ።
ሪዋቀል ጀበርቲ፣ ሪዋቀል ሻሚይን ይላል።
ሻሚይን ማለት ሻም ከሻም
አይደለም። አሁን ምን ይላሉ አዝሃሮች ሲነግሩን፣ ይሄ ረዋቆች መጀመሪያ መጋሪባ ነው የተቀደሙት አሉ።
እሺ።
ተማሪ የመጣው የተቀደመው ተሁሉ ተዓለሙ ለጥቆ ጀበርቲ ነው ይላል። ጀበርቲ ማለት እኛ ነን። ሪዋቀል ጀበርቲ ነው የተከፈተው ሁለተኛ ደረጃ የቆየ ነው። አየህ፣ እነ ደብረ ዘይት የሚባል አለ ወረሂ በኖስ፣ እነሱ ሁላ ተዛ ነው የተኸረጁት። አየህ፣ የቆየ ነው ሀበሻ ተዛ እየሄደ። ለዚህ ነው በአገራችን ላይ ያለው ቅርአት ኒዛሙ ተአዝሃር ነው የመጣው።
ሰፊና ሹጃ ባፈት ሎምዳ እያለ በዚህ እንዲቀጥል
Subject ኡ ተቀጥሏል። አሁን ያችን subject ሳይጨርስ ሙደርስ ሊሆን አይችልም።
ይህንን አዝሃር ነው ሀገራችን ላይ ተከለ።
ተዛ እያመጡ ነው ያመጡት። እውነት ነው። ድሮ ቤተ ዘቢድ የሚባል አለ የመን ላይ ነበር።
ቤተ ዘቢድ የመን
የድሮ ነበረ። እነዛ እየከሰሙ ሄዱ።
እነዚያም እንደዚሁ እንደ አልአዝሃር ትልቅ ነበር።
ተዛ እየተመረቁ እነ ሙፍቲ ዳውድ ተዛ ነው የመጡት። ሐጂ ከቢር ተዛ ነው የመጡት። ሌሎቹም እኛ ማናቃቸው። እንግዲህ ይሄ ነው ሀበሻ ሂዶ እየቀራ የሚመጣው። ሀታ ተመካ እኳ የታወቀ አሁን ነው በመንግስቱ ኃይለማርያም በኋላ መጣ ተማሪ ሂዶ እየተማረ የመጣው ቤተ ዘቢድ ነበር።
የለም። ከቅርብ እንጂ ቤተ ዘቢድ ከዛ አዝሃር ነው።
አዝሃር ነው። እንግዲህ አዝሃር ደግሞ ቆይቷል። አያችሁ አይደል? ለምን ዕልም ይጓድናል ይላሉ። ሪዝቅና ሰላም አለበት ሀገር ይሄዳል። ተመዲና ሪዝቅ ኢራቅ ሆነ፣ ወደ ኢራቅ ዘመተ። ተመዲና ኢራቅ ደግሞ ሲኖር ሲኖር በነ ሙዓዊያ ጊዜ ወደ ሻም ሄደ። አይደለም ደግሞ ይሄ አለ አለና ኢስቤን ሄደ።
እኮ መንግስታቱ መዲና ላይ ነበሩ መጀመሪያ፣ ከዚያ ኢራቅ ላይ አደረጉት አኗኗራቸውን ህይወታቸውን። ከዚያ ወደ ሻም ስፔን
ሄደ። ደግሞ መጨረሻ ላይ ስፔን ሄደ።
ስፔን ሄደ።
ስፔን ላይ እንግዲህ ማሊክ ሁላ ዕልም የተመረተው እዛ ሀታ ለአውሮፓ እንኳ ቴክኖሎጂ መነሻው ተስፔን ነው።
ለ400 ዓመታት ስፔን ነው።
ከባድ 700 ዓመት።
ቆይ ሪዝቅ ግን ይሄዳል ያሉኝን በደንብ ያብራሩልኝ።
ሪዝቅ አለበት እና እውቀት ሪዝቅ የሚበላ ሀብት አለበትና ሰላም አለበት ነው የሚሄደው።
እውቀት ያለበት ኢልም ነው ወደዛ የሚሄደው።
ዑለማ አሁን መሰለን
ዑለማ
ስዑዲ ላይ በጣም ሀብት መጣ። አሁን የሀገራችን ዑለማ ለጥቆ ሄደ እዛ።
አሁን ሁሉም ነገር አለ እዛ።
እዛ አለ ሀገራችን የጓድ ነው ሄዱ።
መጀመሪያ መዲና ላይ ነበረ ሁሉም ነገር።
ይጓድና እንደዚህ ያለ ነገር።
ከዚያ ወደ ኢራቅ ሄደ። ከዚያ ወደ ሻም ሄደ። ወደዛ ወደ ስፔን ሄደ።
በኋላ ስፔን የተሸነፉ ጊዜ ሞሮኮ ላይ መጣ። ቄረዋን፣ ጃሚዓቱ ቄረዋን የሚባለው እንግዲህ የዛን ጊዜ ነው። ተአዝሃር የተቀደመ ነው እነ ቄረዋን እንግዳ በጣም ጃሚዓ ራይቃ።
ነው።
ከዛ ደግሞ መጣና አዝሃር መተካለፈ።
አዝሃር በቃ ሁሉም ነገር ከሺህ ዓመታት በፊት ማለት ነው።
በኋላ መጣ። እንዲህ ነው እኮ እንትን አለው አካካቢ
ሲልሲላ አለው የራሱ።
የእኛም ማለት የነኝ አዝሃር መጀመሪያ ሁለተኛ የከፈቱት የእኛ አገር ጧለባ ይሄ ነው።
ሁለተኛ የከፈቱት የመጀመሪያዎቹ መግሪቦቹ ናቸው።
ሁለተኛ መጋሪባ ጀማ ተዛት በኋላ አዝሃር እንግዲህ ላይ አዝሃር ላይ ገነነ። አሁን ድረስ እንግዲህ አሁን ደግሞ ከሰመ። ይኸው ወደ ስዑዲ ሂዶ ነበር። አሁን እሱ እየከሰመ በሳዲያት ጊዜ ከሰመ። ወደ ስዑዲ ሄደ። ወደ ስዑዲ ሞሮኮ ያለው ማዓሊም እነ ዛኢሪ፣ እነ ሸሙክታር፣ እነ ማነው ይሄ አቶ አልባያን ያበጁት እነዛ ሁላ መጡ። ስዑዲ ላይ ዑለሞቹ ተዝህም የኛ ኧረ ተሸማ መሸኽ እነ ሸህ ሰይድ ሱሉላ ሰው እነ ሸህ ሰይድ ሁላ እዛ አለን እድሜያቸውን እነ ሸህ ሰይድ የኛ ሁላ ለጥቆ እዛ ሄደ።
ሸማ መሸኽ ምናምን።
ሪዝቅ ይፈልጋል፣ ሀብት ይፈልጋል። አሁን ገጠር ነበረ፣ ከተማ የለም ነበረ በኃይለ ሥላሴ። አሁን ለጥቆ ገጠር ብትሄድ ጃሂል ነው። አሁን ለጥቆ ከተማ ገባ። እንዲህ ሪዝቅ ተከትሎ ነው የሚሄደው።
አሁን ከተማ ገባ።
እንደዛ ሆኗል።
ልዩ ቂርአት ነው የሰጡኝ። አዝሃር እንዴት ሄዱ የሚለው ጥያቄ ነው ይህንን እያመጣ ያለው።
የቆየ ነው።
የቆየ ነው።
ተኛ በፊት ምሳሌ ተኛ በፊት ማን ነው የነበረው? ሸጂሌ ሸውመር የሞቱት ያ ረዥሙ
ሸውመር።
ሸውመር ረዥሙ ሸጂሌን ታውቀውታል። በሙሐመድ አወል ጊዜ ኃላፊ ነበር። እሶ ማን ነው ደግሞ ለገሴ ፈረንሳይ መስጂዱ ሀጂ በሽር ዳውድ፣ አብደልከሪም።
ሀጂ በሽር። አብዱልከሪም።
አብደልከሪም።
ከእናንተ በፊት የወጡት።
ከኛ እነሱ ሲመለሱ እኛ ተተካን። እኛ ተተካን። ተሳቸው በፊት ደግሞ ሌሎች ናቸው።
ሌሎች ነበሩ ከእነሱ በፊት የወጡ። መርሐባ።
ገባል። እኛ ማለት ምንድን ነው ለሙስሊም ለኢትዮጵያ ሙስሊም እንደው የግብፅን ዳረጎት መመለስ አንችልም። ሀታ ጀማል በሽር እዛ ኒውዮርክ አርግጄ እንዳትሳደብ ብየዋለሁ። ዝም ብለህ ሲያሳን አካባቢ አትሳደብ ብየዋለሁ።
ፖለቲካን አካሄድ።
ለምን ብዙ አድርገውልናል። አልከው አይደለም። ሱዳን የሆነ እንደሆነ እሳ ሙስሊሙን ብቻ አይደለም ለክርስቲያንም ለሁሉም በጣም ነው መሸሻችን። ኤሪትሪያ የሸሸው በደርግ ጊዜ ክርስቲያኑ የሸሸው በሱዳን ነው ነጃ የወጣው። ዳረጎታቸው ከባድ ነው። ህዝባችንን ተቀብለውታል።
ስለዚህ ውለታ አለብን።
ሐዋኒስ ደሴን እንደዛ እጅ ሲቆርጥ 50,000 ነው ማህዲ የተቀበለው ሱዳኑ።
ሱዳኖቹ።
እነዛን አሰልጥኖ ነው መተማ ተይዞ ዮሐንስ ሊዋጋ የሄደው። ይህን ታሪኩ እየዘመሩ ከባድ ነው። ተጠየቅኝ በላይ ብቻ ብቻ ነው።
መርሐባ።
እና እንትን አላቸው እጅ አላቸው ለክርስቲያኑም ለእስላሙ ሱዳን።
ለእኛ እጅ በቃ እኛም እንግዲህ ካሁን በኋላ መጥፎ ነገር መናገርን እናቆማለን። እሺ የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ሼህ አብዱላህ ኢድሪስ ኃይለኛ ታሪክ ብቻ ሳይሆን ስልተ ነገሮችን ልናይበት የምንችልበት መንገድንም ጭምር እየነገሩን ነው ያለው። አሁን ተከፈተች አሉኝ አዝሃር። አዝሃር ተከፈተች። እናንተ እንዴት ሄዳችሁ? ማን ሳባችሁ?
እኛን የሳበን ጀማል አብደልናስር ንጉሶች ፋሩቅን አባረሩ አይደለም? ፋሩቅን ጣሉና ንጉስ ነበረ። ፋሩቅን አልገደሉትም፣ ኢጣሊያ ላኩት። አሁን ማን ተመረጠ? ነጂብ።
ነጂብ።
ነጂብ መጀመሪያ እንደ አማናም እንዲሁም እንደ አማና እንዲሁም
በማን ዘመን ጀማል አብዱልናስር
ወታደሩ ጣለ።
ጀማል አብዱልናስር እነማንን ጣሉ?
ፋሩቅን።
ፋሩቅን ጣሉ።
ንጉሱን።
ንጉሱን፣ ንጉስ የነበረው።
ንጉሱን ኢጣሊያ ላኩት። አሁን ማን ተመረጠ አስተዳዳሪ? ነጂብ።
ነጂብማ?
ነጂብ ማንም እንግዲህ በኋላ ተፈልገዋል፣ ትጠይቃለህ፣ ይነግረዋል። ነጂብ ሆነ። እንደ አማና እንዲሁም እንዴት ተመረጠኛ? አማና እንዲሁም ረስ የሆነ ትንሽ ቆዩና ነጂብን ጣሉና ጀማልን መረጡ።
አሁን በጀማል ረጋ። በጀማል ምን إعلان አደረገ? አዋጅ አለ። ሶስተኛውን ዓለም አስተምራለሁኝ አለ። የሶስተኛውን ዓለም ሰው አስተምራለሁኝ አለ እና አወጀ። ሶስተኛ ዓለም ማለት ምንድን ነው? ኤስያ፣ አፍሪካ፣ ላቲን አሜሪካ እነዚህን አስተምራለሁ አለ። አሁን ይሄን ያለ ጊዜ ዩኔስኮ የሚባል አለ፣ United Nation ቅርንጫፍ ፈረንሳ ነው ብቻ ቢሮ። አሁን ልንገር እንግዲህ ፈረንሳ ነው። ዩኔስኮ እገድፋለሁኝ አለ። ይህን ማታረክ አግዛለሁኝ አለ። አሁን ይሄን እኛ ሰማን። እንግዲህ ተኢትዮጵያም የሚወስደው አለ፣ ተሱዳንም ተዓለም ሊወስድ ነው አይደለም። አሁን ይሄን ያለ ጊዜ እኛ ለመንግስት ነው የሚመጣው ይሄ chance፣ መንግስት አይልከንም፣
ኃይለ ሥላሴ መንግስት
አይልከንም። እኛ ይሄን እናውቃለን። ይሄን ስለናውቅ አሁን እንግዲህ እኛ ተነሳና ደግሞ ተኛ በፊት እና እንትና መጥተዋል።
ሀጂ በሽር።
ሀጂ በሽር ወሬውንም እናውቃለን። ዕልም መኖሩ ባይሆን scholarship በዚህ ደረጃ አልነበረም።
በእናንተ ደረጃ እናንተ ጋር ይሰጥ በነበረ።
አሁን አዋጅ ነው። አሁን ተነሳን። ሙፍቲ ጂሌ ሼኼ ደግሞ አየዱኝ። አንተ ብትሄድ ይጠቅምሃል አሉ። የጋል አራት ሰው፣ ሁለት የሐረር ልጆች እብራሂም እና እስማኤል የሚባል፣ አንድ የቃሉ ልጅ አህመድ ሙዕሪብ የሚባል፣ እኔ ሆነን ተነሳ።
አብራችሁ ደረሳ ነበራችሁ ወይስ?
አንድ ላይ ጂሌ ሙፍቲ ጂሌ ላይ እንቀራለን። እነዛ ተልኺስ ይቀራሉ። ይሄ በላጋ የሚባለው ይሄ ሐረሮቹ፣ እኔና ሻህ አህመድ ሙዕሪብ ኡሱል ነው የምንቀራው ነበረ ሙፍቲ ላይ። እና እንግዲህ ተነሳን። ስንነሳ መኡና የለንም።
ምንም ገንዘብ የላችሁ።
ሁልጊዜ የአበሻ ሰው ገንዘብ ይዞ መንገድ አይሄድም። ዝም ብሎ ይሄዳል። አንዱ እዛው ይገባል፣ ቀሪአ ብሎ በልቶ ያድራል፣ ይሄዳል። ይሄድልም ታይ እንደዛው ልናደርግ ነዋ። ያለችንን ያዝ ተነሳን።
እንደው ምን ያህል ብር ያዙ እርሱ? እንደው እስቲ።
እኔ ትዝ ይለኛል፣ እናቴን ሄድኩና ብር ፈልጉ እንግዲህ ዕልም ጨርሻለሁኝ ኪታብ ልገዛ ነው አልኳኝ። ለመሸወር ነው
እንጂ እሄዳለሁ ግብፅ አላልኩም። ማን ይፈቅዳል?
አልኩም ጊዜ እናቴ ተበድራ መጣች። ምን ያህል እንደሆነ አላውቅም። ማትሬዛ ነው የዛን ጊዜ ማትሬዛ መጣች። አላ አናቀውም። ይሄ ቀይ ባውንድ የኃይለ ሥላሴ ጀምሯል። ኦዳ ሄድኩኝ። ኦዳ የሚባል አለ አገራችን። አብዱ ሼኽን ታውቃለህ? ደሴ ጅን ያባራሉ የሚባል የሰው አባት ነበሩ። ሸማ መሸኽ ይባላሉ። እዛ በወቅሳ እንዲቀይሩልኝ ያን ቀዩን።
በምን ሊቀይሩለት?
ማትሬዛውን በዛ በባውንዱ እንዲቀይሩ።
በመንግስት ብር።
እዛ አደርኩኝ፣ አስቀየርኩኝ። ያችን ያስኩኝ። ትንሽ ነው፣ ምንም የሚያዋጣ አይደለም። እንግዲህ ተነሳን አንድ ላይ፣ እነዛም ደረሶኝ ናቸው። ተነሳን ጂሌ ተነስተን ቆርቆሮ ትባላለች፣ እዛ አድረን ሸዋሮቢት በእግራችን ደረሰ። ሸዋሮቢት ስንሄድ የወሎ ፈረስ የሚባል ነበረ።
ወደዚህ ነው እንደ እየመጣችሁ ያላችሁት?
ይሄማ ቆይ፣ ተኛ በፊት የሄዱ አሉ።
መሄድ የነበረባቸው
በወይት ይሄዳሉ፣ በተሰኔ ነው በተሰኔ ወይ በጎንደር ነው የሚሄዱ።
እኮ።
ተለመደና ፖሊስ መያዝ ጀመረ። በዛ ማገድ ጀመረ። በዚህ በወለጋ ልንከፍት ነው፣
አዲስ መንገድ ልከፍት አቋርጣችሁ ይሄን መንገድ
ልንከፍት ነው። መጣን፣ ወዲህ መጣን። ሸዋሮቢት አደርንና ሸዋሮቢት ወሎ ፈረስ ያዝንና እዚህ ገባን።
አዲስ አበባ ገባን።
አዲስ አበባ አንዋር ገባን። እንደው በአይናችን ፈቀድ ፈቀድ ያለ አንድ ሰው እንዴት በጣም ጥምጥሞ ደስ ያለን ጊዜ እና እኛ እንዲህ እንዲህ ሙሳፊር ነን፣ አገሩን አናቅም፣ አሳድረናል ነው አልነው። አስተነተነና ኑ አለ። እዛ አሜሪካ ግቢ ያስገባን። እኛ አሁን ነው ያወቅኩት። እዛ ገባን። ዳቦ ቤት አለው። ዳቦ ማቀረበልን በላን። ኸሚስ ነው፣ ሌለተል ኸሚስ ቁጫን ዱዓ እሱም እኛው ጋር ወይን ነው የምትሄዱት አለን። ወደ ጅማ ሄደን ቡና ለቅመን ሽጠን ሐጅ ሸዎቻችን ጋር ለማድረግ ነው አልነው፣ ለመሸወር ነው።
አዎ እኮ ትክክለኛው አይነገርም። እሺ
ስንለው ደግ አለ። ዝም ብለን ሌሊት ቢያየን እንደው የዱዓ ሰው ነን።
ሁኔታችን ሁላ ሌላ ነው። እንዲያው ዱዓ አድርጉልኝ ልጄን እንደ ወደ ግብፅ ለማላክ ፈልጌያለሁኝ፣ አላህ መንገድ እንዲከፍት አለን። አላሁ አክበር።
አገኘባችሁ።
ተዓይር ነው እንግዲህ ስባል ዱዓ አረግን አደር። የነጋ ጊዜ ዝናቡ ያጨቀጭቃል። ጳጉሜ ድረስ ደርሳለች። አውቶቡስ ተራ ውሰደናል ነው አላህ እናንተ ሸውዳችሁ ነው እንጂ ግብፅ ልትሄዱ ነው አለኝ።
አወቀባችሁ።
አወቀብን።
በምን አወቀባችሁ?
ቀየርና ጅማ በዚህ ወለጋ እዛ አደረሰን። ተዛ ይዘን ስንሄድዋል
ወለጋ ገባችሁ።
ነቀምቴ የዛን ጊዜ መኪና መንገድ ነቀምቴ ድረስ ነው። ተዛ ወዲያ የለም። ነቀምቴ ያለችው መስጂድ ደግሞ ፈረንጅ ነው የሰራት። እዛች ስንደርስ ጣሊያን ነው የሰራት።
ጣሊያን የሰራት።
እዛች ስንደርስ እዳ የሚከታተለን አለ።
እዛ ነቀምቴ ውስጥ
ዱብ ስንል ያዙ ይዞን ማረፊያ ቤት፣ ሲጅን አይደለም ማረፊያ ቤት ይባላል። እዛ አስቀመጡ። ሰዎች ሌሎቹም ተይዘው እዛ አሉ። እዛ ተቀመጡ። ኢር ነው ደግሞ ይሄ ጳጉሜ ቢሮ የለም። ቋግሜ ላይ ነው። አሁን እኛ እዛ አውራድ እንልበት ገባን። ማረፊያው ቤቱ ኪታብ እንሟጥላል ዑለማ ነን። አሁን አሉ አደም ጠባቆቻችን ለነሱ መንደሩ ሰው ቁርስ ያመጣል፣ እንሰጣቸዋለን። ለመዱን። አሁን የሚከፈት ቀን ያመጣል፣ ዑለማ ተይዟል ተብሎ በኋላ ቢሮ የተከፈተ ጊዜ ምን አለን ይሄ የሚጠብቀን አሁን ሺህ አለቃ አሁን ይገባሉ።
የመንደሩ ሰው ለእናንተ ቁርስ ያመጣል
ቢሮ ሳትደርስ ፊት ተወቁም እኔ እንዲያመለጠ ሰው እከተልሃለሁ አለኝ።
እሺ።
አለ ሲመጣ ቀደም አልኩና በፊቱ ቆምኩ። ደረሳኔ ደስ ስላለሁኝ በኋላ እንዲያው ታለ ወንጀል እዚህ ታስረናል አልኩት።
ወጣቶት
ሽበት ነው ወጋ ወጋ ያደረገው ሰው ነው። ማን ነው ያሰራችሁ በሀገራችሁ አለ። ሺህ አለቃ 50 አለቃ ነው አልኩኝ። ቀይ ነው ያስረን። ታዲያ ጠራው። ለምንድን ነው ያሰርካቸው? ቢመጣ ደግሞ ጓደኞችን ቢያይ ደነገጠ እሱ። ለምንድን ነው ያሰርካቸው? ጸጉረ ለውጥ ስለሆኑ ነው አለ። ጸጉረ ለውጥ ይሄ ታዲያ ምን አልኩ? እኛንን ጸጉረ ለውጥ ወይስ አንተ አጭር ቀጭን የመን የመሰልክ አልኩት። እንደዚህ ነው አልኩት። ቀጥ ብሎ ሳቀ።
እሺ
በላ አሁን አጠገቤ ዕቃቸውን ላስረክባል። እንደዙ ስንባባል የኦሎሞቹ መጡ ተመንደር ሊወቅሱት ኦሎማ እያሰሩ ብሎ ተዛ ተኦሎሞቹ ጀሚል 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 የሚባል በጣም መልከኛ ናቸው እነዚህ የሸበግዱ ደረሰ ልጆች ጀሚል እሱም መጣ ወቀሱት። እንዲያው ሰው በአገሩ ላይ ያዛ እንዴ እንዲያው ዝም ብሎ ነው እንጂ አለ። ይዘውን መስጂድ ገባን። እዛ አስተናገዱን። ጀሚል በኋላ ደርግ ገደለው። እዚህ ተሹሞ ነበር። በኋላ ተዛ መቀሌ ያደር ተዛ በኋላ እንግዲህ በእግራችን
መቀሌ አይደለም
ማናት ነቀምቴ ነቀምቴ ተነስተን በእግራችን እንግዲህ ወደ ወለጋ ስንሄድ ማን ይባላል የሁሴን አገር ነው ደምቢዶሎ።
ወዴት?
ደምቢዶሎ አይደለም አረገኝ መንዲ ነው አይደል? መንዲም አይደለም ጊምቢ ሸህ መሐመድ ኑር ያገኘን።
ጊምቢ የምትባል
ሸህ መሐመድ ኑር የሚባሉ የእነ ሸኦዳ ሸሪካ ነኝ ያሉ እዛ ያዩን ጊዜ ጡሊያችን ያዩ ጊዜ ስሙ ገባ። እዛ ሰው እዛ 3 ቀን አሳደሩና ተዛ ተነስተን ነጆ እዛ አደር። ተዛ ተነስተን ደግሞ ስናልፍ ጎሪ የምትባላለች
መስጂድ ነው የምታድሩት እየሄዳችሁ ትፈልጋላችሁ?
መስጂድ አሁን እዛ ነጆ መውሊድ አግኝተን ነው ያደርነው። ጎሪ ሄድን።
እሺ ጎሪ
ጎሪ መግሪብ ላይ ደረስን። በእግራችን ስንሄድ ውለን ደክመናል። አልበላን።
ኢሊባቡር ገብታችኋል አሁን? እሺ ያው ጎሬ ከደረሳችሁ አሃ ሁለት ነው።
አልገባንም። ወላ ጎሪ ሁለት ነው። የዛ አለ እዛ አለ።
እሺ
እዛ ጎሪ የደረስን ጊዜ እንዲያው እዚህ አካባቢ እስላም አለ ወይ ብንለው ይኸው ያ ቤት አለን። አንድ ልጅ ሄድና ብንሄድ እንዲህ መስኮት አለው። በመስኮቱ በዘረግ ጫት ይዞ ይቅማል ልጁ ሰውየው። አሁን ሰላም አለይኩም አልኩት። ብድግ አለና ወጣ። ቢያን ዑለማ አስገባን። ደክሞናል። ቡና አፈላና መጣ። እዛ አሻቦ አድርጎበታል።
አሻቦ እንደ ስኳር ጨው አድርገውበታል። መጠጣት አልቻልንም፣ ረቦናል። አሁን ብድግ አለና ቁርስ በመሶብ ሙሉ የጤፍ እንጀራ አመጣ። እስካሁን ድረስ እኛ ወለጋ የበቆሎ ቂጣ ወፍር አድርገው እርጎ አድርገውበት አዋዜ ጋር ነበር የሚያቀርበው። ይሄ ሰው እዚህ ሀገር አይደለም አልኩኝ።
ከሌላ ቦታ የመጣ።
በኋላ ትንሽ ቆየንና እኔ እኮ አሁን ዱዓ ሳረግ ነበር አለ። ምንድን? እኔ ነጋድራስ ጅማ አሉ፣ ይሄ ቤተዎ ነው፣ እዚህ አድርገውኝ እኔ ትግሬ ነኝ፣ እዛ አድርገውኝ አሁን ማታ እመጣለሁኝና ሞሊድ ያደርጋለሁ ሰው ፈልግ ብለውኝ ነበር። ያን ዱዓ እያደረጉ ነው የመጣችሁት አለኝ። የሚገርም ነገር ነው።
አላህ ረዳው ሰውየው።
ያለ ጊዜ በኋላ አውራድ ያለና ይዞን ገባ። እዛ ብንሄድ ጥምጣማቸው እንዲህ ተኮምሮ ተኮምሮ እንደ ሱዳን ናቸው።
ነጋድራስ ጋር
ፈራን። ትላልቅ ሰው ብድግ አለ። አትፍሩ እናንተ አትፍሩ፣ እዚህ መካከል ታለ ሁላ ዓሊሙ እኔ ነኝ፣ እኔም ደግሞ አመንጂ አልቀረሁም ማለት ነው። ያቺ ሞሊድ ያደር ተዛ ተነስተን ሶኮሩ የምትባል መንደር ገባን።
ቆይ እስኪ ኡስታዝ፣ እንደው እነዚህ የጠመጠሙት እንደዚሁ ለእንትን ነው?
አዳ ነው። ይሄ ሱዳን እንደዚህ ነው።
እንደዛ ነው የሚያደርገው።
ሶኮሩ ገባን። ሶኮሩ ሼህ ኢድሪስ የሚባሉ አገኘን። ይኸው ሼህ ኢድሪስ የሚባል የሾንኪ ደረሳ ናቸው። የወረ ሂበኖ ናቸው። ቀዲም ናቸው። መጀመሪያ እስልምናን ያስገባሁት ወለጋ ላይ እኔ ነኝ አሉ። ሚሽን መጣ፣ እኔም ገባው፣ አንድ ላይ ገባን አሉ። ሚሽኑ እሁድ እሁድ ዳዕዋ ያረጋል፣ እኔ በጁምዓ አረጋለሁኝ። ህዝቡ የትኛው ይሻላል እያለ ያማርጥ ነው ገባ አሉ። እኔ ቁርአን አቀራና ቁርአን ያጨረሰ ጊዜ አወጣዋለሁኝ አሉ። በሌላ ስርፋ እንዲያቀራ አረገዋለሁ። እና በእንደዚህ ነው እስልምና ያስገባሁት። እናንተ ዑለማ ናችሁ፣ ምን ታደርጉ ትሄዳላችሁ? እዚህ አቅሩ አሉን። አይ እኛ እንግዲህ ቁመና አይሆንም አልነው። ተዛ
ሶኮሩ ነው እስልምና ያስገቡት ወይስ ወለጋ ነው ያስገቡት?
ወለጋ እንጂ።
አጠቃላይ ሼህ ኢድሪስ።
ሼህ ኢድሪስ በጣም ሱዳኖቹም ያውቁታል፣ መንግስትም ያውቀውታል። ትልቅ ቀዲም ናቸው። ተዛ ተነስተና መንዲ የሚሉት አለ። የዛን ጊዜ ድልድል ተሰርቷል። መንዲ ወደ በኒሾንጎል የሚወስድና እንደገና ደግሞ በጌ ወደሚወስድ እዛ ድልድሉን ተሻገርንና ወደ በኒሾንጎል መሄድን አሶሳ መሄድ ተውንና እንዲህ ተመለስን። ወደ ምስራቅ ቤጊ ገባን። ያአ የሚሉት ገባን። ያአ አህመድ ዑመር የሚባሉ ቲጃኒ እዛ ዶሪሓቸው አለ። ያአ የሚሉት ላይ እዛ ገባን። አባ ቆሮ ይባላል። እሱ ተቀበለን። 8 ቀን አሳደረን። ከዛ ተነስተን በጊ ገባን። በጊ ስንገባ ህዝቡ ምን አለን? እንድራችኋለን፣ መሬት እንሰጣችኋለን፣ አቅሩን።
በሄዳችሁበት ሁሉ ትፈልጋላችሁ።
አቅሩን አሉ። ሼህ እብራሂምና ኢስማኤል አንሄድም አሉ።
እዚሁ እንቀራለን።
ይህን chance አናገኝም አሉ። ሀረሮች ናቸው፣ ብልጥ ናቸው። እኛ ደረሶች ነን። እሳቸው እምቢ አሉ አይደል? ሁለታችን ቀረን። ሁለታችን ቀርተን አንድ የቦረና ልጅ የሻህ ሀያት ዘመድ የሆነ ግብፅ ሂዶ ስዑዲ ሂዶ ሳምባ ነቀርሳ ይዞት በሱዳን ጥለውት በዛ እዛ ገብቶ እዛ አገኘ ነው። እዛ ብናገኘው ዘየር ነው ጊዜ ኧረ ግብፅ እንዴት ትሄዱ አለ። ሶላት አይሰገድ፣ ሴትና ወንድ ተለያይ ተገናኝቶ እንዲህ ነው አትሂዱ አለ። አሁን ይኸው ሻህ አህመድ የኔ ጓደኛ ሻህ አብዱ አለኝ። እኔ እንግዲህ በአላህ ምያለሁኝ ላልሄድ፣ አንተ ብትፈልግ እኔ ጋር ተመለስ፣ ባትፈልግ እንደከጀልክ አሉኝ። እኔ በዚህ ሀገር ድረስ በእግሬ መጥቼ አልመለስም። ሂጄ አይቼ የሆነ ይሆናል እንጂ አልኩኝ።
ቆራጥ።
በቃ አንቱ እንግዲህ በመጣንበት አትሄዱ፣ ጅማ ሂዱና ተጅማ ወሎ ትገባለሁ አልኩ። እቃዬን ሁሉ አስረክብሁት። ተለያየን። ተተለያየን በኋላ ነደምኩኝ። ብቻዬን የቀረው ጊዜ ነደምኩኝና አንድ ቤት እንዲህ ካፊያ ዝናብ መጣና ተጠለልኩኝ። ግባ አሉኝ። ገባሁኝ። ቡና አቀረቡልኝ። አሻቦ ነው መጠጣት እማድርበት እዛ አካባቢ አለ አንድ ሸኽ እዚህ አሉ አሉኝ። እዚህ ብል በቆሎ ሸፍኗታል፣ ኸልዋ ናት። እዛ ልጅ ነው አገኘሁኝ። የት መጣህ አንተ ደግሞ? አስገባኝ።
እኔ አማን አባ ደረሳ ነኝ፣ ግብፅ ሄዳለሁ ብሎ እዛ አስቀርቶኝ ቀርቼ ነዋል። እዚህ ተቀምጬ ቁርአን እያቀራሁ ነዋል። ነጋድራስ ነው ኸሚሴ የሚባል አለ እዛ እሱ እዛ ይውላል፣ ማታ ይመጣል አለኝ። እዛ ማታ መጣ ሰውየው፣ ሱዳን የኖረ ነው፣ ነጋዴ ነው። አሁን እንግዲህ እሱ ምን አለኝ፣ ቀን ቀን እዚህ፣ ማታ ማታ እዚህ ታድራለህ፣ ቀን ቀን እዛ ያለሁበት ትመጣለህና ተፍሲር ታቀራናለህ አለኝ። እዛ ያቀራው ሰው ሰበስብልሃለሁ፣ እንድርሃለን፣ ተቀመጥልን አለኝ። እኔ አንድ ቀን አላድርም አልኩት። አንድ ቀን እንደው ተስፋ ተቆረጡ አገሬ ነው የምገባው፣ ግብፅ ሄዳለሁ ብዬ ነው የመጣሁት አልኩት። አይ ይሄ ተሆነ ግብፅ ሄዳለሁ አትበል አለኝ። እዚህ ሱዳኖች አሉ የሚነግዱ፣ አሁን ሸኻቸው ሞሊድ ደርሷል ሊሄዱ ነው። ለሳቸው ነግርሃለሁ፣ ይዘው ይሄዳሉ፣ ጦሪቃ ይዛለሁ በላይ አለኝ።
ሱዳን ሂጄ
ይዞኝ ሄደና እሳቸው ዘንድ ያደረሰ ጊዜ ደስ አላቸው። ሸሪፍ መሐመድ ኻቲም ይባላሉ ሸኻቸው። ሸሪፍ መሐመድ አልኻቲም ኮርኮጅ የሚባል ከተማ ሱዳን ውስጥ እዛ አሉ አለኝ። እስተሳቸው ጦሪቃ ይዛለሁ በል አለኝ። ደግ አልኩኝ። ሄድኩና ነገሯቸው። እኛ አሶሳን ለማሳለፍ አንችልም፣ መታወቂያ የለውም። ኩንትሮ የሚሄዱ ጋራ ይሂድና ደብዳቤ እንሰጠዋለን። ኩርሙክ ሲደርስ መስጂድ ሂዶ ያሳይ፣ የእኛ ቤተሰቦች ይቀበሉታል። እኛ ስንመጣ ተዛ ይዘነው እንሄዳለን አሉ። አሁን በቅሎ ነጋዴዎች አሉ፣ በቡና ቡና ይዘው የሚሄዱ ወደ ሱዳን፣ እነሱ ጋር አባባልኝ። አምስት ናቸው። በቅሎ ቡና ጭነዋል። ይሄ ሽመል ደኑ ሽመል ነው። ሽመል ለሽመል ይሄ ጥቁሮቹ አሉ። ዝም ብሎ ወንዶቹ ራቅት ናቸው። ሴቶቹን እችን ብቻ ችብችቦ አድርገውላቸዋል። እንደው በሳቸው ዶሮ ነው የሚያሳድጉ። ኧረ ነው እዚሁ ኢትዮጵያ ውስጥ ዶሮ ነው የሚያርቡት። እና ዱኽን የምትባል ማሽላ አለች፣ እንደ ሰንበሌጥ ናት። ዱኽን ይለዋታል። እዛ አለፍን። እዛ ሰዎቹ ቡናቸውን ሲሸጡ እሳቸው ጋር አሻሻጥኩኝ።
እሺ፣ እሳቸው ጋር ተመልሰን እንመጣለን።
አሻሽጠን አቡዴጅ ገዙ፣ ሊመለሱ ነው። ተመለሱ ጊዜ መስጂድ እያሳየሁኝ ያንን ይዘውኝ ቤታቸው ገቡ።
መርሐባ ኡስታዝ፣ በጣም የሚገርም የጉዞ ታሪክ ነው እየነገሩኝ ያለው። ከዚህ ከወሎ ጀምሮ እስከ ኩርሙክ እስክንደርስ ድረስ ያለው ሁል አራቱ ጓደኞች ተነስታችሁ በየመንገድ እየተንጠባጠባችሁ ብቻውን ቀርተው ኩርሙክ ደርሷል። የተወደዳችሁ ተመልካቾቻችን፣ ሳምንት ነግረናችሁ የነበረው አዝሃር በዚህኛው ሳምንት አዝሃር ገብተው ስለ አዝሃር ታሪክ እናወጋለን ነበር። ግን ደግሞ በዛሬው ዝግጅታችን እያነሱት ያለው ታሪክ ምንም አንድም ጥርስ የማያስከድን ነው፣ አንድም ደግሞ ሰምተነው የማናውቀው አዳዲስ ነገሮችን ስለነበር እንኳን አዝሃር ልንገባ ሱዳንም አልገባን፣ ጫፍ ላይ ቆመናል። ኢንሻአላህ ሳምንት ሱዳን እንገባለን። እየተከታተላችሁ ያላችሁት የሼህ አብዱላ ኢድሪስን የህይወት ገጽ ነው። ቀጣይ ከሱዳን በኋላ እስከ ግብፅ ያለውን ህይወት የምናይ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ዝግጅታችን በዚሁ ይጠናቀቃል።